ለኢትዮጵያ መፍረስ ግንባር ቀደም ሚናን እጫወታለሁ ብሎ ከውስጥ ባንዳና ከውጭ ኃይሎች ጋር በመማማል ሀገርን በየአቅጣጫው ከሽብር አጋሮቹ ጋር ለመውጋት የተነሳው የህወሓት ሽብር ቡድን አይቀጡ ቅጣት ተቀጥቶ ከወረራቸው አካባቢዎች ፈርጥጦ ወጥቷል። የሽብር ቡድኑ ወደ መጣበት ይመለስ እንጂ የክፋት ዓላማውን ለማስፈጸም ግን ዛሬም አልተኛም። የኢትዮጵያ መንግስት አስለቅቆ በያዛቸው አካባቢዎች እንዲቆይ የማድረግ ውሳኔ ካለ ሽብርና ጦርነት እስትንፋሱ መቀጠል ለማይችለው የህወሓት ሽብር ቡድን ፈተና ሆኖበታል። የመንግስት ውሳኔ ለሽብር ቡድኑ ህይወት አለመራዘም ምክንያት የሚሆንበት ብዙ ምክንያቶች ቢኖሩም የሽብር አጋሩ ለሆኑት የውጭ ኃይሎች ለሚነዙት ፕሮፓጋንዳ መንገድ የሚዘጋና የለመደውን ዓለም አቀፉን ማህበረሰብ የማሳሳት ጉዞ እጅጉን የሚቀንስ መሆኑ ግንባር ቀደም የውሳኔዎቹ ተጽዕኖች ሆነውበታል። እኩይ ቡድኑ ሀገር ለማፍረስ የያዘው የክፋት ጉዞ መቋጫው የደረሰበት ወቅት ቢሆንም የተቆራረጡና የተበታተኑ አጀንዳዎችን ይዞ በዚህም በዚያም ለመተንኮስና ለማሸበር ግን እንደማይተኛ ግልጽ ሆኗል። ዛሬም የትግራይ ህዝብን ወደ ጦርነት ለመማገድ የመጨረሻ እድሉን ሊሞክር መፍጨርጨሩን ተያይዞታል። ይህ የህወሓት ሽብር ቡድን ሙከራ ታዲያ ኡኡ በሚለው የፕሮፓጋንዳ ለቅሶ ማጀቢያ ተቀብቶ አዲሱን መንገድ ጀምሯል። አካሄዱ ታዲያ የትግራይ ትውልድን የጥይት ማብረጃ አድርጎ እንደ ቅጠል እያረገፈ በውጭው ፕሮፓጋንዳ ክንፍ የዘር ማጥፋት ወንጀል ተፈጸመ በሚል ክስ ይታጀባል። በሀገር ውስጥ ደግሞ እያሸነፍን ነው እያለ ቀን ተሌት የሚቀጥፈው የትግራይ ህዝብን እየማገደ በሰሜኑ የሀገሪቱ ክፍል የተለያዩ አካባቢዎች ትንኮሳን ይፈጽማል። የህወሓት ሽብር ቡድንና አጋሮቹ ከሀገር ውስጥ እስከ ውጭ ድረስ በተናበበ መንገድ ኢትዮጵያ ላይ ጫና ለማሳደር የሚሰሩት የፕሮፓጋንዳ ዘመቻ ዛሬም በቀላቢዎቻቸው እግር ስር እንዲደፉ አስገድዷቸዋልና የመንከባለል ኡኡታቸውን በጌቶቻቸው ደጆች ተገኝተው ጀምረዋል። ትላንት ያሳሳቱትና በዓላማ ግብር አንድ መንገድ ላይ ከተገናኙት ዓለም ጋር ከቻሉ ኢትዮጵያን ለማፍረስ ካልቻሉ ደግሞ ትግራይን ለመገንጠል የሚያደርጉት ጉዞ አዲስ ቅርጽ እንዲይዝ የፈለጉ ቢሆንም ከወዲሁ ሴራቸው ገሃድ መውጣቱ ግን ብዙ ነገሮችን ያበላሸባቸው ይመስላል። ለየትኛውም ሀሳብ ታዲያ በውጭም ሆነ በውስጥ የሚኖሩ የትግራይ ክልል እናቶችና ተወላጆች ለምን ብለው ጥያቄ የሚያነሱበት ወቅት ቢሆንም በተለይም የሽብር ቡድኑ በአፈና በሚያስተዳድረው አካባቢው ንጹሐንን በድል ፕሮፓጋንዳ እየሸነገለ ህዝቡን እያታለለ ዛሬም ለጥቂት ግለሰቦች ኢትዮጵያን የማፍረስ ዓላማ ብዙሃን የትግራይ እናቶች ቤታቸው ባዶ እስኪቀር ልጆቻቸውን እንዲገብሩ ተገደዋል። ኢትዮጵያን ማፍረስ አይደለም ለማፍረስ ማሰብ በራሱ ዋጋ እንደሚያስከፍል ከአንድም ሁለት ሶስት የተገቢውን ትምህርት ለህወሓት ሽብር ቡድን የሰጠው ጀግናው የመከላከያ ሰራዊት ዛሬም ሀገሩን ብሎ የመንግስትን ትዕዛዝና ውሳኔ የሚጠብቅ ነው። ከዚህ ተጓዳኝ ታዲያ የሽብር ቡድኑ የሚፈጽመውን ትንኮሳ በእጥፍ ለመመለስ ዝግጁ ነው። የህወሓት ሽብር ቡድን የያዘው ሀገር የመበተን ዓላማ እስከ ወዲያኛው እንዲያበቃ ዛሬ ኢትዮጵያውያን የመጨረሻው የትግል ምዕራፍ ላይ ተገኝተዋል። ጦሩ የተናበበ ጥምረት እንዳለ ሆኖ ታዲያ ሁሉም ዜጋ የሽብር ቡድኑ ግብዓተ መሬት እስኪፈጸም ከሚያደርገው ዘርፈ ብዙ ድጋፍ ባለፈ አካባቢውን በተጠናከረና ከጸጥታ ኃይሉ ጋር በተናበበ መንገድ ሳይዘናጋ መጠበቅ የማይቀር የቤት ስራ ሆኗል።